ሰላም ጤና ይስጥልን። የተወደዳችሁ በመላው የዓለም ክፍል የምትገኙ ውድ ቤተሰቦቻችን እንደምን ቆያችሁን? መርሃ ግብራችንን ጀምረናል። አብሮነታችሁ አይለየን። ከምድራችን በታች ታላቅ የእሳት ባህር አለ። በታላቅ የእሳት ቀለበትም የተከበብን ነን። በዚህ የእሳት ፍሳሽ ተጽዕኖ ምክንያት ዓለማችን በዓመት እስከ 20 ኪሎ ሜትር ምድረ በዳነት ትቀየራለች። ለአብነትም ከሰሃራ በታች ያሉ ሀገራትን መጥቀስ ይቻላል። ታዲያ ይሄ የእሳት ባህር ወይንም ደግሞ ቀለበት በምድራችን ላይ ዛፎች በተተከሉ ቁጥር በዛፎች ስሮች አማካኝነት ቅዝቃዜን ያገኛል። በዚያ ወቅት እንፋሎቱን በነፋስ መልክ የምድርን ደረት ቀዶ ወደ ላይ ይተነፍሳል። ይህንን ተከትሎ ነፋሱ ከፍተኛ ጥፋትን ያስከትላል። የእነዚህን እንፋሎት ወይንም ደግሞ ነፋስ መተንፈሻ ተብለው ምድራችን ላይ የሚጠቀሱ ሁለት ታላላቅ ስፍራዎች ሲገኙ አንዱ በሀገራችን የሚገኘውና ራስ ደጀን ብለን የምንጠራው ተራራ ነው። ሌላኛው ከሜዲትራኒያን ውቅያኖስ ስር ይነሳል። ታዲያ ብዙ ከማይነገርለት እጅግ ሚስጥራዊ ቦታ ከሆነው ራስ ደጀን የቀድሞ የአሜሪካ ፕሬዝዳንት ጆርጅ ደብሊው ቡሽን ጨምሮ የተለያዩ የዓለም ነገስታት እንዲሁ ዓለም ላይ ያሉ ሚስጥራዊ የጽዋ ማህበራት The Brothers የወንድማማቾች ማህበር ወይንም ደግሞ የጽዮን ጽዋ የተባሉ እጅግ ሚስጥራዊና ረቂቃዊ ማህበራት ለበርካታ መቶ ዓመታት የቆዩ የሀያላን ግለሰቦች ስብስብ ስለ እነዚህ ሚስጥራዊ የጥንት መዛግብትን አሳሽ አደገኛ የስለላ ተቋማት በሌላ ጊዜ አቅርበንላችሁ ነበረም። በግልጽ በህቡዕ እየተመላለሱ ይህንን ቦታ ሚስጥሩን ለመፍታት ይጎበኙታል። ታዲያ ከራስ ደጀን ከፍታማ ተራራዎች የሚነሳው ነፋስ እስከ ዛሬ ዓለማችን ላይ ቀላል የማይባል ጥፋትን አስከትሏል፣ በተለይም በምዕራቡ ሀገራት ላይ። ለዛም ይመስላል በሱናሚ በማዕበል በተደጋጋሚ ሲጠቁ ሳተላይታችን ማዕበሉን ያስከተለው ነፋስ ከኢትዮጵያ ሰሜናዊ ተራሮች ተነስቷል እያሉ የሚዘግቡት። እንዲሁም በቅርቡ ቅዱስ ያሬድ ከተሰወረበት ራስ ደጀን የተነሳው ከበድ ያለ ነፋስ የተለያዩ የዓለም ከተሞችን በማቋረጥ የአሜሪካን ግዛቶች እንደመታ የዓለም የዜና አውታሮች ቢቢሲ እና አልጀዚራ እና ሲኤንኤን የመሳሰሉት ከአንድ ዓመት በፊት በዜና እወጃቸው ይዘውት ወጥተው ነበረ። እንዲሁም በግልጽ በዶናልድ ትራምፕ የዚህን ነፋስ መነሻ ቦታ በሚሳኤል እንመተዋለን ነበር ያሉት። ውድ ቤተሰቦቻችን ይህንንም በሰፋ ባለ መርሃ ግብር ወደ እናንተ አድርሰን ነበረ። ለምን ይሆን ብዙ የዓለማት ከተሞች አልፎ አሜሪካን የመታው? GPS እንደሚያሳየው ከራስ ደጀን ቅዱስ ያሬድ የተሰወረበት ገዳም ተነስቶ አሜሪካንን ያናወጠበትና ያስጨነቀበት ምክንያቱ ምን ይሆን? ይሄ ታላቅ ሚስጥርን ለመግለጥ ጠቢባኑ ብዙ ርቀት ተጉዘው ተመራማሪዎችም በርካታ ምርምርን አድርገዋል። ይሄ ቦታ መለኮታዊ ሚስጥር የሚገለጥበት ዛሬም ድረስ እጅግ በርካታ ታምራት የሚታይበት ድንቅ ቦታ ነው። ራስ ደጀን እጅግ ሰፊ ቦታ ሲሆን ደጋማ የአየር ሁኔታ ያለውና በርካታ ስውራን ገዳማት መነኮሳት የሚገኙበት የበረከት ቦታ ነው። ይሄ ቦታ የራሳቸው የኑሮ ዘዬ ያላቸው ዘመናዊ የሆነ አንዳችም ነገር ያልገባበት የዘር ሐረጋቸው በእግዚአብሔር የተባረከ የሆኑ ትውልዶች በስውር ይኖሩበታል። ሌላው አዳም የተፈጠረበት ቦታ ነው። አዳም የተፈጠረ የምንጽፈው መራራ ሐቅን ነው። የአዳም አባት መሬት ነው፣ ከአፈር ተፈጥሯልና። አዳም የተፈጠረው ኢትዮጵያ ውስጥ ነው። የተፈጠረበት አፈር ስውሩ አፈር ይባላል። አዳም በምድር ላይ የኖረው 930 ዓመት ነው። አዳም የሚለው ቃል አደመ፣ አማረ፣ ተዋበ ከሚለው የግዕዝ ቃል የወጣ ነው። ስለዚህ የመጀመሪያው ፍጡር አዳም የስሙ ስያሜ የመጣው ከግዕዝ ነው። አዳም የተፈጠረው ከአራት ባህሪያት ስጋ ማለትም ከነፍስ፣ ከእሳት፣ ከውሃ፣ ከመሬት እንዲሁም ከሶስቱ ባህሪያተ ነፍስ ማለትም ከልብ፣ ከቃል፣ ከእስትንፋስ ሲሆን የተፈጠረበት ቀን ዕለተ አርብ 3 ሰዓት ላይ ነው። ሲፈጠር የ30 ዓመት ጎልማሳ ሆኖ ተፈጠረ። የተፈጠረበት ቦታ ኤልዳ ትባላለች። መጽሐፈ ሄኖክም አዳም የተፈጠረበትን ቦታ ኤልዳ ነው ይለዋል። አስገራሚ ነገር አሁንም ጎጃም ውስጥ አስሌዳውያን ወይም ደግሞ ኤልዳውያን የሚባል ቦታ አለ። ኤልዳ ከጊዮን አትርቅም። ጊዮን ደግሞ የኤደን ገነትን የሚያጠጣ ወንዝ ነው። አዳም ኤልዳ ከሚገኝ አፈር ተፈጥሮ በ40ኛ ቀኑ የጊዮን ወንዝን ወደሚያጠጣበት የኤደን ገነት አስገባው። አዳም ለ7 ዓመታት የኖረው የኤደንን ገነት በሚያጠጣው ጊዮን ወይም ደግሞ አባይ ዙሪያ ነው።
በዘፍጥረት ምዕራፍ 2 ከቁጥር 13 ላይ ጊዮን የኢትዮጵያ ምድር ሁሉ ይከባል፣ የሚበራ እንቁና የሚያብረቀርቅ እንቁም ይገኝበታል። የጊዮን ምንጭ ደግሞ ጎጃም ሰከላ ውስጥ ነው። በሳይንሳዊ ምርምር እንደተረጋገጠው በጎጃም በስተ ምዕራብ ፋዞግሊ የሚባል የወርቅ ማውጫ ቦታ ነበረ። ንጉስ ድግናዣንም በጎጃም በስተ ምዕራብ የሚገኘው ፋዞግሊ የተሰኘውን የወርቅ ማምረቻ ለመቆጣጠር 100,000 የሚያክል ሰራዊት ይዞ በበጌ ምድር በኩል ሲዘምት በአሸዋ ተውጦ ቀረም። ፋዞግሊ የወርቅ ማውጫን አጼ ካሌብ በአገዎች ያስጠብቀው ነበረም። በደቡብ እየገነነ የመጣው የዳሞት መንግስትም ይህንን የወርቅ ማውጫ የወርቅ ጎዳና ለመቆጣጠር ወደ ሰሜን ተጉዞ ነበረ። የዛግዌ መስራች መራ ተክለ ሃይማኖትም በዚህ የወርቅ ጎዳና ጥበቃ ላይ ከተሰማሩት ሀያላን የጦር አዛዦች መካከል አንዱ ነበረ። ከላይ በጠቀስነው መረጃ አግባብ በጊዮን ዙሪያ የሚያበራውና የሚያብረቀርቀው እንቁ ከታዋቂው የወርቅ ማውጫ ብዙም አይርቅም። አዳም በምድር ላይ የኖረው 930 ዓመት ነው። የተቀበረውም ኮሬብ በሚባል ቦታ ነው። ኮሬብ የሚባል ቦታም በአምሃራ ሳይንት ይገኛል። ክሬብ የዮቶር ርስት ነው። ሙሴ በግ የሚጠብቅበት የነበረ ተራራ ማለት ነው። አራራት ተራራ የሚገኘው ጎጃም ዘጌ ነው። የኖህ ሚስት መቃብር የሚገኘው ደግሞ ጭልጋ አይከል ነው። የኖህ መቃብር የሚገኘው ጎንደር ፋሲለደስ ግንብ ከተገነባበት ቦታ ላይ ነው። ግማደ መስቀሉ የሚገኘው ቤተ አምሃራ ግሸን ማርያም ነው። የቃል ኪዳን ታቦቱ የሚገኘው አክሱም ነው። ቅዱስ ዑራኤል የክርስቶስን ደም የረጨበት ቅድስት ጽዋ ተሰውሮ የሚገኘው ደግሞ መንዝ እመጓ ቆጵሮስ ተራራ ላይ ነው። በዚህ ጉዳይ ጥናታዊ ሰነዶች የተለያዩ መረጃዎች አሉኝ። እንዲያውም ከሺህ ዓመታት በፊት በግዕዝ ቋንቋ የተጻፈ ጥንታዊ ሰነድ በአንድ አርሶ አደር ጎጃም ውስጥ በአንድ ዋሻ ተገኝቷል። የጊዜና የገንዘብ ጉዳይ ሆኖ ነው እንጂ ይፋ ለማድረግ ታስቧል። ቀርቦ ከሚያግዘን ይልቅ ዘርፎን ለመሄድ የሚያስበው ብዙ ስለሆነ በሚስጥር ተይዟል። ይሄ ክቡር ጥንታዊ ሰነድ አነጋጋሪ መሆኑ አይቀርም። ያልተገለጡትን ይገልጣቸዋል ብለን እናስባለን። የተሰወሩ ቦታዎችን፣ ታሪኮችን፣ ማዕድኖችን፣ ፒራሚዶችን፣ ቤተ መንግስቶችን፣ ቤተ መቅደሶችንም ይጠቁማል ብለን እናስባለን። ሌላው አራራት ተራራ ነው፣ የኖህ መርከብ ማረፊያ። ተራራውን ያውቃሉ? መረጃው ሳላችሁ ውድ ቤተሰቦቻችን ሀሳባችሁን አጋሩን። ከባቢሎን ዘመን አስቀድሞ የነበረው ብቸኛው የሰው ልጅ ቋንቋ ግዕዝ የሚገኘው ኢትዮጵያ ቤተክርስቲያን ውስጥ ነው። ጻድቁ አባታችን የሄኖክ የልጅ ልጅ ኖህ የተቀበረው ኢትዮጵያ ጎንደር ውስጥ ነው። ኖህ ራሱንና ልጆቹን ከንፍር ውሃ ያዳነበት መርከቡን ያሳረፋት ኢትዮጵያ ጣና አካባቢ ከሚገኘው አራራት ተራራ ላይ ነው። የመጀመሪያው ሰው አዳም የተፈጠረው ከአራት ባህሪያተ ስጋ ነው ብለናቸዋል። ከነዚህም መካከል ደግሞ የተፈጠረበት እሳት፣ ውሃ እና ነፋስ የተገኘ ከኢትዮጵያ ነው። ከዚህም በመነሳት አዳምና ሔዋን ኢትዮጵያውያን ናቸው ይላሉ የታሪክ መዛግብት። ኖህ ወደ መርከቧ የገባበት ግንቦት 27 ቀን ዕለተ አርብ በ2 ሰዓት ሲሆን የኖህ ዕድሜም 600 ነበረ። በዚህ ሁለት ጀምሮ እስከ ሚያዝያ 2 ቀን የኖህ ዕድሜ 601 ሊሞላው አንድ ወር ከ25 ቀን ሲቀረው ምድር ደረቀች። ኖህ ከመርከብ የወጣበት ዕለት ግንቦት 27 ዕለተ እሁድ ነው ይባላል። ኖህ በጣና ነበረ። ኖህ የዘመኑ ፍጻሜ እስከሚቀርብ ይኖር የነበረው በአራራት ተራራ ላይ ነው። የኖህ መርከብ ሐመር ያረፈችበት ስሙ ሉባር ተራራ ይባላል። 350 ዓመት ከመርከቧ ሳይርቅ ዕለተ ረፍቱም ረቡዕ ግንቦት 2 ቀን መርከቧ በነበረችበት ቦታ በ950 ዓመቱ አረፈ። ገድለ አዳም ገጽ 157 እስከ 167 ኩፋሌ 8 ይሄንን ይገልጻል። አራራት ተራራ 150 ሜትር ርዝመት አምባ ሊኖረው ግድ ይላል። ምክንያቱም መጽሐፍ ቅዱስ ስለ ሐመር አሰራር የሚነግረን ይህንን ነው። ሌላው አራራት ተራራ ተያያዥነት ያለው ተራራማ ነው። መርከቧ ያረፈችበት ኖህ ወይም ደግሞ የተከለበት ተራራ ነው። ኖህ አካባቢውን ሳይለቅ ከጥፋት ውሃው በኋላ 350 ዓመት ኖረ። የትም አልሄደም። ኖህ ካምን ይዞ ወደ አፍሪካ ምድር ሄደ የሚለው ልብ ወለድ ድርሰት ነው ይላል ይሄ መዛግብት። ሌላው የኖህ መቃብር ተራራ አይርቅም። እርሱም በአሁኗ ጎንደር ከተማ ሲሞት በመቃብሩ ላይ ምንጭ ፈልቆ በርካታ ሰዎችን ይፈውስ ነበረ። ሆኖም ፈጣሪ ለኖህ መታሰቢያ ይሆን ዘንድ በቤተ መንግስት አሳቦ የኖህ መቃብር ሐውልት እንዲታነጽ ፈቀደ። ያሬድ ግርማ የጎንደር ታሪክ 1999 ዓ.ም ከተጻፈው። የኖህ ሚስት እሜቴ አይከል የተቀበረችው ጭልጋ ላይ ነው። በዚህም የጭልጋ ዋና ከተማ በስሟ አይከል ተብላለች። ጭልጋ የአራራት ተራራ አዋሳኝ መሆኑ ይታወቃል። ሉባር የሚባል ከተራሮች መሃል የሚገኘው ጣና እንጂ ከአርመኒያ ቦታ የለም። የነጮች የፈጠራ ውሸት ነው። ያልተነገረንን ታሪክ ሲነግሩን የቆዩት የአራራትን ተራራ ታሪክ ለመሻማት መሆኑ ግልጽ ነው። መጽሐፈ ኩፋሌ 9 ላይ እንደተብራራው ኖህ ለልጆቹ ርስት ሲያከፋፍል ለሴም ጣናንና አባይን ተንተርሶ እስከ ግብፅ ዕጣ እንደወጣለት ይታወቃል። ግብፅ ለመነሻው ቦታ ሰሜን ናት። ግብፅ ለእስያ ምድር ሰሜን አትሆንም። አራራት ተራራን ለማየት በባህር ዳር ከተማ ፊት ለፊት ሶስት ዝቅተኛ ተራራዎች በጣና ሐይቅ ዳርቻ ማየት ይቻላል። ወይንም በዘጌ በኩል ሶስቱ ተራሮች ከስር በኩል አንድ ሆነው ከላይ በኩል ተለያይተው ይታያሉ። መርከቧ ያረፈችበት ቦታ ደልዳላ ሲሆን የመርከቧን ስፋትም መገመት ይቻላል። ወይንም አራራት ተራራ የዩጋንዳ ተክለ ሃይማኖት ቤተክርስቲያን ነው ያለበት። መርከቧ ያረፈችውም ከቤተ ክርስቲያኑ ጥግ ነው። የዚህ ታሪክ ምንጭ አንደኛ የጎንደር ታሪክ ያሬድ ግርማ ኃይሌ 1999 ዓ.ም ከጻፈው፣ ሁለተኛ ደግሞ የ5000 ዘመን ታሪክ ከኖህ እስከ ኢህአዴግ መጽሐፍ 1 ፍስሐ ያዜ 2010 ዓ.ም፣ ሶስተኛ መጽሐፍ ቅዱስ 80 አሐዱ መጽሐፍ ማለት ነው በ1980 ዓ.ም በኢትዮጵያ መጽሐፍ ቅዱስ ማህበር የታተመ፣ አራተኛ ገድለ አዳም ማህበረ ቅዱሳን 2008 የታተመ ማለት ነው። አምስተኛ አኤል ታማከ በጥጋቡ ተፈሪ 2011 የታተመ ነው። ኢትዮጵያዊነት መንፈሳዊነት ነው። በቅድስት ሀገር የምትኮራ ከሆነ የቅዱሳንን ስፍራ የኔ ማንነት ነው በሉ። ኢትዮጵያውያን በሙሉ በኩራት ኢትዮጵያዊ ነን በሉ።